ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ከነፂ Kitchen ነው። እንኳን ለነቢያት ጾም፣ ለገና ጾም እንኳን በሰላም አደረሳችሁ እያልኩኝ ዛሬ ደግሞ kitchen ኤ ውስጥ እንግዲህ የሆነች ነገር ለእናንተ ላሳያችሁ ፈልጋለሁኝ። በመጀመሪያ ግን ኢትዮጵያ ሀገራችንን ሰላም ያደርግልን፣ ከክፉ ነገር ሁሉ ይጠብቅልን፣ ፍቅርን ይስጠን፣ ሰላሙን ያብዛልን፣ ከጥላቻ ፍቅርን፣ ከጦርነት ሰላምን ያምጣልን። ኢትዮጵያ ሀገራችንን ሰላም ያደርግልን። በሀገር ጉዳይ ቀልድ የለም። ስለ ሀገራችን እንግዲህ ያው ሁላችሁም በያለንበት እችን ጾም ደግሞ በጾም ጸሎት ሙስሊሙም ክርስቲያኑም ኦርቶዶክሱም ፕሮቴስታንቱም ሁሉም ባለበት በጾምና በጸሎት እንዲያሳልፈው በመልካም እየተመኘሁኝ አሁን ደግሞ ዛሬ እዚህ ጋር አንዲት ቪዲዮ ይዤላችሁ መጥቻለሁኝ። በወተት የሚሰራ ክትፎ እና ያው ለየት የሚያደርገው በወተት ስለሚሆን ነው እንጂ ከዚህ በፊት ክትፎም ሰርተናል። ግን ያው በወተት የሚሰራ ክትፎ ነው። አሁን ይሄን የምታዩት ስጋ እዚህ ጋር ስጋውን ቆረጥ ቆረጥ አድርጌ ሳሳ አድርጌ ለመክተፍ እንዲያመቸኝ አድርጌ ወተት እዚህ ጋር አለኝ። በዚህ በወተት አድርጌ እጥደዋለሁኝ ማለት ነው። ወተቱ ፈልቶ ስጋውን ጨምሬ ሲበስል ደግሞ እንግዲህ ተመልሰን እንገናኛለን። ሌላ ግብአቶች አሉ። እዚህ ጋር ቂቤ አለኝ፣ እዚህ ጋር ቂቤ አለኝ፣ ኮረሪማ አለኝ፣ እዚህ ጋር ሚጥሚጣ አለኝ፣ ጨው አለኝ። ግብአቶቼ እነዚህ ብቻ ይሆናሉ ለክትፏችን መስሪያ። አይብ ደግሞ አለኝ እና ለማንኛውም እንግዲህ ተመልሼ እመጣለሁኝ። ወተቱን ጥጄ ማለት ነው። ወተቱን ጥጄ ተመልሼ እመጣለሁ። እንግዲህ ይሄ ወተት ፈልቶ ወተቱ ከፈላ በኋላ ተመልሰን እንገናኛለን ማለት ነው። ጠብቁኝ። እንግዲህ እንደምታዩት ስጋውን በትንንሹ ቆርጠዋለሁኝ። የክትፎ ስጋ በምናደርግበት ሰዓት ደሙ መውጣት አለበት። ደሙ አምጥጬዋለሁኝ እንደዚህ እያደረግኩኝ በ paper towel እና አሁን ይሄንን በስመ አብ ወወልድ ወመንፈስ ቅዱስ ይሄንን ለመክተፍ እንዲያመቸኝ ሳሳ ሳሳ አድርጌ ነው እንትን የምለው የምጨምረው ወተት ውስጥ። ወተቱ እየፈላልኝ ነው ያለው እና ወተቱን እንደዚህ ሳሳ ሳሳ እያደረግን መጠን እንደምትፈልጉት ማድረግ ትችላላችሁ። እና እግዚአብሔር አምላክ እንግዲህ በጾም ጸሎት እያሰብን ሀገራችን ኢትዮጵያን እያሰብን መልካሙን ሁሉ እየተመኘሁኝ እንግዲህ ይችን ጸሎታችንን 1 ወር ከ15 ቀን ነች። እሷን እንግዲህ እንበርታ በጸሎት እላለሁኝ እና ተመልሼ እመጣለሁኝ። እንግዲህ የሁላችሁ እዚህ ወተት ውስጥ እየቀቀልኩት ነው። እንግዲህ በደንብ አድርጎ ይብሰል። ወተቱን በደንብ ውስጡን መያዝ አለበት። ይኸው እንደዚህ እያገላበጥኩኝ እንግዲህ ወተቱን ወደ ውስጥ እንዲገባና በደንብ አድርጎ በወተቱ እንዲቀቅለው እንዲያበስለው በደንብ አድርጌ እንደዚህ እያደረግኩኝ አሁን ይሄ ሲበስል እንግዲህ ያው ተመልሰን እንገናኛለን። እንግዲህ ጾመ ነቢያት ብያችኋለሁ። ለነቢያቶች ብቻ አይደለም ይሄ ጾም የተሰጠው ለሁላችንም ነው። ያው ጾም ማለት እንግዲህ መጾም መጸለይ ነው፣ ሌላ ትርጉም የለውም። ከክፉ ነገር መቆጠብ፣ መጥፎ ነገር ከመናገር እና ያው ለማንኛውም እንግዲህ የሰው ልጅ በዚህ ምድር ላይ ሲኖር ብዙ ስህተት ይሰራል፣ ብዙ ነገሮች አሉ። ከዛ ሁሉ እግዚአብሔር አምላክ ይጠብቀን። እኛም ራሳችን እየጸለይን እየለመን እንግዲህ ህይወታችንን ማስተካከል አለብን ማለት ነው። በዚህ አጋጣሚ ነው ይሄን ልላችሁ የምችለው። ደግሞ ወደ ነፂ Kitchen ስትመጡ like፣ share እያረጋችሁ ቪዲዮ እያያችሁ ለምታበረታቱኝ በእውነት እጅግ አድርጌ በጣም ነው የማመሰግነው። ክበሩልኝ። እንግዲህ ይሄ ደግሞ ሲበስል ተመልሼ እንገናኛለን። እንግዲህ እንደምታዩት አሁን በዚህ መልኩ color ኡ ራሱ የወተቱ color ያው ቀይሯል። አያችሁት? ደሙን መጦታል ከውስጥ ማለት ነው። በሚገባ አሁን በስሎልኛል፣ ደርሶልኛል። ስለዚህ አሁን ይሄንን በማጥለያ አጥልዬ ይዤ እንግዲህ ተመልሼ እመጣለሁ። አሁን እንግዲህ በዚህ መልኩ ደርሶልኛል። ያው እንደምታዩት ስጋችን እንደዚህ ሆኗል፣ በስሏል። በደንብ ቆንጆ ሆኖ በወተት ስለተቀቀለ ነጣ ብሏል። እንግዲህ አሁን ይሄንን እንደዚህ ካደረግኩኝ በኋላ እናንተ ከፈለጋችሁ በመፍጫ መፍጨት ትችላላችሁ፣ በእጃችሁም መክተፍ ትችላላችሁ። በሚመቻችሁ መልኩ አድቃችሁ ትከትፋላችሁ። ክትፎ በማሽን አንዳንዴ እንትን ሲል ክትፎነቱ ያስጠላና ክትፎነቱ ይቀርና በቃ እንትን የተጣበቀ እንትን ነው የሚሆነው፣ ጥብቅብቅ ያለ ነው የሚሆነው። ስለዚህ ክትፎ ለክትፎ ከሆነ በተለይ specially ብዙ ካልሆነ በእጃችን ብንከትፈው ይመረጣል። ምክንያቱም ያው እንዳይጠባበቅብን ለማድረግ ነው ለማለት ነው። ይሄው ይሄንን ይመስላል እንደምታዩት ቆንጆ ሆኖ በስሎልናል። አሁን ይሄንን እንግዲህ በደቃቁ እየከተፍኩኝ በስመ አብ ወወልድ ወመንፈስ ቅዱስ ተመልሼ እመጣለሁኝ ማለት ነው። እንግዲህ ጠብቁኝ፣ ከኔ ጋር ቆዩ፣ እንዳትሄዱ። እንደዚህ እያደረግኩኝ እንግዲህ በደንብ አድርጌ ድቅቅ አድርጌ ከትፌ ተመልሼ እንገናኛለን ማለት ነው። እንግዲህ ስጋችንን በዚህ መልኩ ፈጭቼ እንትን ብዬ አስተካክየዋለሁኝ። አሁን አድቅቄ በጣም አድቅቄዋለሁ። ይኸው እንደምታዩት ነው። አሁን እንግዲህ ወደ ዋናው ስራ እንገባለን ማለት ነው። እንግዲህ አሁን እዚህ ጋር ቂቤ አድርጌያለሁ። መጥበሻዬን እንግዲህ እንትንልና አሁን እሳቱን በጣም በትንሹ፣ ምክንያቱም ቅቤው መቀርናት የለበትም። የክትፎ ቅቤ በጣም መጠንቀቅ አለብን። በጣም እስከ መጨረሻ አድርጌ እንዲቀልጥልኝ አድርጌ ባያችሁት እሳቱ በጣም በትንሹ ነው ያደረኩት። እንደዛ አደርጋለሁኝ። ከዛ በኋላ አሁን እዚህ ጋር የምጨምራቸውን ቅመሞች እጨምራለሁ ማለት ነው። ኮረሪማ አለኝ እዚህ ጋር፣ ኮረሪማዬን ይኸው 1 tablespoon ሙሉ ጨምሬያለሁ። ትንሽ ያው ክትፎ ኮረሪማ ይወዳል። አሁን ጨው ደግሞ በጣም በትንሹ ጨምራለሁ። ጨውም እንዳይበዛባችሁ ይሄን ጨምራለሁ። ግማሽ ነው ያደረኩት። አሁን ሚጥሚጣ ነው የምጨምረው። ሚጥሚጣ እንግዲህ እንደ የፍላጎታችሁ ነው። ምክንያቱም አንዳንዱ ሰው በዛ ሲል ይወዳል፣ አንዳንዱ እኔ በግምት እጨምራለሁኝ፣ ግን ያው እንደ እንትናችሁ ነው። አሁን ይሄን ከእንትን ካልን በኋላ ምንድን ነው የምናደርገው? እዚህ ጋር የፈጨነውን ስጋ ወይም ደግሞ የከተፍነውን ወይም የፈጨነውን እንደምትፈልጉ መፍጨትም ይቻላል፣ መክተፍም ይቻላል። እንደየእንትናችሁ ነው፣ እንደየፍላጎታችሁ ነው። ይሄን ካደረግን በኋላ እንደዚህ ቅቤያችን ከቀለጠ በኋላ እንግዲህ ስጋችንን እንጨምርና በስመ አብ ወወልድ ወመንፈስ ቅዱስ። አሁን ይሄንን አሸዋለሁ ማለት ነው። በደንብ መታሸት አለበት። በደንብ። በስመ አብ ወመንፈስ ቅዱስ። ጌታ ሆይ ጾሙን የበረከት አድርግልን፣ የኃጢአት መደምሰሻ አድርግልን። ጌታ ሆይ እባክህ በቃ በለን፣ እንደው ሀገራችን ኢትዮጵያን በቃ በለን፣ እንደው በእውነት ነው የምለው። ቀጥታ ወደዚህ ዞር ላድርጋት። ይህንን በደንብ አድርጌ አሸዋለሁ ማለት ነው። በደንብ ውስጡ እንዲገባ ቅመሙና ኮረሪማው ሚጥሚጣ ምናምን በደንብ እንዲገባ ውስጡ ሽት አደርገዋለሁ። እንደዚህ መጀመሪያ ትንሽ ልሸውና አይቡን ደግሞ በነገራችን ላይ እዚህ ጋር እንደዚሁም ክትፎውን እንደዚሁ መብላት ይቻላል። አይብን መጨመር ትችላላችሁ። እንዳውም አይብ ጨምረው የሚሰሩት ሎጎሞ ነው፣ ሎጎሞ ነው የሚባለው፣ ስሙን በትክክል ባላቀውም እና እንደዚህ ነው የሚያደርጉት በብዛት። ግን አሁን ይሄንን ምን ላደርግ ነው፣ እኔ አይቡን መቀላቀል እፈልጋለሁኝ። ያው አይብ ቀላቅዬ ነው የምሰራው፣ ግን አሁን በዚህ መልኩ ነው እንግዲህ ያለው።
እንደዚህም እንዳልኳችሁ ክትፎውን በልታችሁ አትጠግቡትም። በእውነት ነው የምላችሁ። በጣም በጣም ልዩ የሆነ ነው። በጣም ፈጣን ነው። ያው እስኪቀቀል ነው እንጂ ስጋው ምንም ከዛ በኋላ ያለው ጊዜ አይወስድም። እንደዚህ አድርገን እሽት እናደርገዋለን። በደንብ አድርገን፣ ይቅርታ ይቅርታ ይቅርታ፣ እና በደንብ አድርገን እናሸዋለን። እንደዚቹ እሳቷ በጣም ለስላሳ ናት ያለችው። ቅቤ ቢበዛም ደግሞ ዋጋ የለውም። ስለዚህ ይሄ በቂ ነው ብዬ ነው የማስበው። ምናልባት ሚጥሚጣ ልጨምርበት እችላለሁ ትንሽ፣ ምክንያቱም አይቡንም ስለምጨምር እንደዛ ነው የማደርገው። እንግዲህ ዛሬ ስራችን ይሄ ይሆናል። ከወደዳችሁት እንግዲህ like፣ share ማድረግ አትርሱ። Subscribe ያላረጋችሁ ደግሞ subscribe እያረጋችሁ all የሚለውን የደወሉ ምልክት እየተጫናችሁ ቤተሰብ ሁኑኝ በትህትና ጠይቃለሁኝ። መልካምን ነገር ስናቀርብ ምንም አይደለ፣ ብንተጋገዝ ብትረዱን እያልኩኝ እንግዲህ ይሄንን ይመስላል። አሁን እንግዲህ ሲጨውንና እንትኑን ልቅመሰውና ከዛ በኋላ የሚሆነውን እናደርጋለን። Wow wow! በስመ አብ፣ በእውነት በጣም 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 ቆንጆ ነው። ትወዱታላችሁ፣ ሞክሩት። በጣም አጣፈጠው ክትፎውን። አሁን እዚህ ላይ አይብ ጨምርበታለሁኝ ማለት ነው። አሁን አይብ እንትን ምንድን ነው ሚጥሚጣ ትንሽ ጨምሬያለሁ። ለምን አይቡን ስጨምረው እንትን እንዳይል ብዬ ሚጥሚጣ ጨምሬበታለሁኝ። አሁን አይቤን እጨምርና አብሬ አሸዋለሁ። እንደ እንትናችሁ ነው፣ እንደ ፍላጎታችሁ ነው። አይብ መጠናችሁ ምንም ይሄን ያህል ብዬ የምላችሁ ነገር የለም። እንደ ፍላጎታችሁ ነው። ልጨርስና ደግሞ ገበታ ላይ ወጥተን እናየዋለን። እንግዲህ በዚህ መልኩ ደርሶልናል። የተባረከ ይሁን። በእውነት በጣም ቆንጆ ነው። በጣም ቆንጆ፣ በጣም ቆንጆ ነው። ትወዱታላችሁ። እንደምትወዱት ተስፋ አለኝ። በእውነት ነው የምላችሁ። በጣም በጣም ቆንጆ ነው። እስቲ እንቅመሰው። የተባረከ ይሁን። መልካም የጾም መያዣ ይሁንልን እያልኩኝ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ። Wow፣ በእውነት ነው የምላችሁ በጣም በጣም ልዩ ነው። Cheers። እንግዲህ ያው በጣም ቆንጆ ነው። አሁን wow፣ በጣም በጣም በእውነት ትወዱታላችሁ። ከወደዳችሁት እንግዲህ like፣ share ማድረግ አትርሱ። በጣም ነው የማመሰግነው አብራችሁን ስለቆያችሁ። ከነፂ Kitchen ነው። መልካም ቀን፣ መልካም የጾም መያዣ ይሁንልን።